ከስንት ኒካ ካሰራችሁ ከስንት ጊዜ በኋላ?
ከአመት ከ6 ወር ከሆነም በኋላ።
Okay፣ ገባኝ።
ገባኝ። እኔ ግን ይሄንን ብርም ያላልኩት በራሴ ማቋም ኖሮ፣ ሁለተኛ የአንቺንም ምክር ሁሌ አዳምጣለሁ። ባጃጅ ተገዛን ተበላን፣ እንደዚህ ተደረግን፣ ልጅ ወልጄ መጥቼ እንደዚህ በቃ ብዙ ጊዜ አዳምጣለሁ። ይሄንም ነገር ውስጤ ላይ ስላለ ብርም የሚለኝም መጀመሪያ ነገርኩት። ከነገርኩትም በኋላ ለጊዜው እሺ ብሎ ተስማማኝ። ኒካ ከታሰረ ከአመት ከ6 ወር ብሩ ብሎ ጠየቀኝ። ከዛ ደግሞ ብር ብሎ ሲጠይቀኝ እንዴ ቃልህን አፈረስከው እንዴ? ይሄ ነገር እንዳይመጣ እኮ ትናንት ቀን ነግሬሃለሁ እኮ፣ ለምን እንደዚህ ያልከኝ? አይ በቃ ከሰው ከምበደር ብዬ ሌላ ሰውን ከማለት እስከ ዛሬ ድረስ እኮ አላልኩሽም አይደል? እኔ ያንንም ያልኩት ወንድ ልጅ ብር መጠየቅ ለሴት ልጅ እንደሌለባት ይሄን ጠንቅቄ ያውቃለሁ። ለአንቺም ሊከብድሽ ይችላል። ግን አንቺ ያለሽ ማንንን ይሄ ያለውበት ስራ ብር ተደግፎት ቢሰራበት ለውጥ እንደሚያመጣው የምታውቂው ታሪክ ነው። ግን አሁን አንቺም ልትመጪ ስለሆነ ይሄን አክል ብር ለእኔ ብትሰጪኝ ይሄን ስራ ባተርፈው ምን ይመስልሻል አለኝ። ሲለኝ አይ እኔ ብር አልሰጥም፣ ትናንትም ቀን በዚህ ነገር እንደማትመጣብኝም ነግሬሃለሁ፣ ተነጋግረንበታልም፣ ብር አልሰጥህም አልኩት። ለምን አለኝ። ሀላልሽ እኮ ነኝ፣ የኒካ ባልሽ ነኝ አለኝ። አልሰጥም አልኩት።
እሺ።
ማንኛውም ሰው ኤከሌ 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 ብሎ ጎረቤት ጠራልኝ። ኤከሌ ሚስት ሄዳ ብር ልካለች እኮ፣ ኤከሌ ብር ሚስት ሄዳ እኮ እንደዚህ አድርጋለች አለኝ። እንዴ አንተ የምትኖረው እንደ ጎረቤት ነው እንደ ቤትህ ነው እንዴ? አከሌ ማለት እኮ እኔ እኮ አይደለውም። አከሌ የራሷ ኖሮ ነው የምትኖረው፣ እኔ የራሴ ኖሮ የምኖረው። ብር የሚባል ነገር የለም። ግን እሱ እንደዚሁም እያልኩሽ ሌላ ህይወት ጀምሮብኛል። ልክ ሌላ ህይወት ሲጀምር ነው እኔን ብር ብሎ መጠየቅ የጀመረው። ወላሂ።
ልክ ምን ስትዩ?
ልክ ሌላ ህይወት ሲጀምር ነው ለእኔ ብር ብሎ መጠየቅ የጀመረው።
ሌላ ሴት ጠብሶ?
ወላሂ ልክ ልነግርሽ ነው። ልክ ሌላ ህይወት እስከ ዛሬ ድረስ ብር ሳይነኝ የቆየው ልክ ሌላ ሴት በሱ ህይወት ስትገባ ከሌላ ሴት ማውራት ሲጀምር አስበሽዋል። የኒካ ባል ነው። ልክ ሌላ ሴት ህይወት ሲገባ ለእኔ ብር ማለት ጀመረ። ይሄን አላቅም። እኔ ግን እንዴት ቃልስ አስገብቼው ነበር ለምን ብር አለኝ የሚለው ነገር ብቻ ነው የቤት ስራ የሆነብኝ እንጂ ሌላ ህይወት እንደጀመረ አልገባኝም።
ከዛ እንዴት
ከዛስ ለእኔ የነበረው ክፍለ ጊዜ ሲቀንስ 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 መጣ። በቀን በዚህ ሰዓት ሳያወራኝ ከቆየ በቃ ለእኔ የነበረው መጨነቁ ማሰቡ ጭራሽ ጠፋ። ጭራሽ እኔ ካልደወልኩ መደወልም አቆመ። ወላሂ ከዛ በቃ የቤት ስራ ሆኖብኛል። ከዛ እንዴ ቤተሰብ ያውቀዋል ልጠይቅ እንዴ ይሄ ልጅ ምን ሆኗል ልበል እንዴ አዲስ ነገር የተፈጠረ ነገር አለ ልበል እንዴ እያልኩኝ ከራሴ እያወጣው እያወረድኩኝ እያለ ቤተሰብ ውሎ ማደሩን ያውቃል። ጎረቤት አሉ። ልጁንም የተዋወቅኩት ከቤተሰብ የመጣ ነው። ያው ከብላዘር ምናምን ጓደኛ ነበሩ። በዛ በዛ ነው የተዋወቅኩት አዲስ አበባም ላይ ሆኜ። ከዛ በቃ ይሄ ከራሴ ጋር እያፈቀጥኩ እያልኩኝ sister ደወለችልኝ።
እሺ።
የኔ የእናቴ ልጅ ደወለችልኝ።
እሺ።
ከዛ እኔ ብሩ የለም ካልኩት በኋላ አልሰጥህም ካልኩት በኋላ ስልክ አቆመ መደወል። ከዛ ደግሞ sister ደውላልኝ ትደዋወላላችሁ እንዴ? በቂ መረጃ ይዛለች፣ የት እንደሚውል ከማን ጋ ውሎው እንደሆነ ልጁ የት እንደሚውል ያው ለእኔ አልነገሩኝም። በቂ መረጃ በእጃቸው እስከሚያስገቡ ምንም የተናገሩኝ ነገር የለም። እኔ ብቻ ስላልደወለልኝና ብሩ የለም ስላልኩት ነው ስልክ የዘጋኝ መሰለኝ። ከዛ በቃ ለብቻዬም እያወጣውኝ እያወረድኩኝ እያለ ተደወለልኝ። እንደዚህ ነገር እኮ ተፈጥሯል፣ እሱ እኮ እንደዚህ ቦታ ነው ያለው በአሁን ሰዓት፣ ትደዋወላላችሁ፣ ታወራላችሁ ተባልኩኝ። ከዛ ደነገጥኩኝ።
በአንዴም አዎ አረ አላወራምም አላልኩም። አዎ ያው በስራ ጉዳይ ይሆናል እንጂ በሰሞኑ ተሎ ተሎ አይደውልልኝም አልኩኝ። በቃ ለማንኛውም ተጠንቀቂ፣ ብር ሊበላሽ ይችላል። እንደዚህ ነገር እየተካሄደ ነው፣ እንደዚህ ህይወት ጀምረዋል እና ብርሽን እንዳትለቂ። ምናልባት በእንደዚህ አይነት ነገር በአሁኑ ሰዓት ስለተገኘ ብር ብሎ ሊቀበልሽ ይችላል። ስለዚህ መረጃው ሙሉ መረጃ እያንዳንዱ መረጃ ከልጅቷ ጋር ያለው ግንኙነት አጣርተን ሳንልክልሽ አንቺ ምንም ነገር ለሱ ፍንጭ እንዳትሰጪው ተባልኩኝ። እሺ ተባልኩኝና ቁጭ አልኩኝ። ከዛ የት እንደሄደው እንደሚቀመጡ የት እንደሚውሉ ከልጅቷ ጋር ሙሉ መረጃው life ኡን አድርጓል። ብዙ ህይወት ጀምሯል። ብዙ መንገድ ሄዷል ከልጅቷ ጋር። ልጅቷ ግን ትዳር እንዳለው ኒካ እንዳሰረ አታውቅም። ልጅቷ ምንም ነገር እንደሌለው ነው ያሳምናት ልጅቷ። ከዛ ደግሞ እንደዛ ካለኝ በሳምንቱ ደግሞ ገባልኝ እሱ online። Sister እንደዛ ካለችኝ በሳምንቱ እሱ ኦንላይን ገባልኝ። በሰላም ነው እንዴ የጠፋኸው አልኩት። ለምንድን ነው በሰላም ነው እንዴ የጠፋኸው ስለው፣ አው data ም ማብራትም ቻርጅም አልነበረም፣ በዚህ አጋጣሚ ነው የጠፋሁብሽ አለኝ። እሺ አልኩት። አዲስ ነገር አለ ወይስ ብሩን ስለ የለም ስላልኩህ ነው ይሄን ያክል ጊዜ የዘጋኸኝ ስለው፣ አረ ምንም ችግር ኖሮ አይደለም፣ ቻርጅ የለኝም ማብራትም አልነበረም አለኝ። እሺ አንድ ጥያቄ ልጠይቅ፣ በአሁኑ ሰዓት የተፈጠረ ነገር አለ እንዴ በእኔና በአንተ መሀል ስለው፣ አረ ምንም ምንም፣ ደግሞ የፈለገ ነገር ብትሰሚ ያው ከኔ እስካልሰማኝ ድረስ ሰው አውርቶኛል ብለሽ ከኔ ጋር ምንም ነገር እንድትወስኝ አታርጊ አለኝ። አረ እኔ አላረግም እንዴ፣ ትናንትም ቀን እኮ ተዋደን ተፋቅረን ያተጋባ ነው እኔ እናንተ ነው። ስለዚህ በእኔና በአንተ መሀል ማንም ሊገባ አይችልም። አምኗል። ታውቂያለሽ፣ sister እንደሰማች ጎረቤት እንዳወቀበት ኒካ ኖሮ ከሌላ ሰው እንደሚሟግት ታውቆበታል፣ ተነቅቶበታል። ከዛ ከኔ እስካልሰማኝ ድረስ ማንንም እንዳሰሚ ያለኝ። እሺ ያልኩት። እንደዛ ካልኩት በሳምንቱ በራሱ ጊዜ በቃ ከቤተሰብ ውስጥ ከምትሰሚ ያ ጊዜ ብር ብዬ የጠየቅኩሽ ሌላ ህይወት ጀምሬ ነበር። ሌላ ህይወት ጀምሬ ያንን ህይወት ልጅቷን ልፈታት ብር ተጠይቄ ነው። አንቺንም መፍታት ስለማልፈልግ ያቺን ልጅ ፈትቼ ፍታት ሲሉኝ ብር አጥቼ ነው አንቺ ጋር ብር ብዬ ጠየቅኩት። እስከዛሬ ያልጠየቁት እንዴ እኔ ሳላቅ አግብተሃልም ልትፋታም ደርሰሃል፣ ቤተሰብ ወይም ሳያቅ አዎ አንቺን ከአንቺን መለያየት ስለማልፈልግ በቀን ስህተት የተሰራ ነገር ነበረ። ብር ብዬ ጠየቅኩሽ ለዛ ነው አለኝና ከዛ sister የነገረችኝ መረጃ እያንዳንዱ ስልክለት አዎ አድርጌዋለሁ ብሎ አልዋሸኝም። ሙሉ ነው መረጃ የነገረኝ። እና ብዙ ሰዎች ምን ሲሉ ሰማው፣ ለምን ኢትዮጵያ እያላችሁ አተውትም? ለምን ትገቡበታላችሁ እያወቃችሁ? ኢትዮጵያ ስንኖር እኮ እንደሚወደን ልዩ ቦታ ለኛ እንዳለን ይነግሩናል። በተለይ እዚህ ከመጣን በኋላ ነው ሌላ ህይወት የሚጀምሩብን። እና ልጁ ደግሞ ማግጦብኛልም አሳልፎ ያለ ኒካም ዝሞ ሰርቷል። በአሁን ሰዓት በቃ ያንቺን ውሳኔ ነው የምንጠብቀው፣ ውሳኔሽን ንገሪኝ ብለውኛል። እኔ ግን ብርም ሳልሰጠውም ብር ብሎ ብቻ ስለጠየቀኝ ከሱ ለመፋታት ወስኛለሁ። ሀቡዬ እና ስህተት ነኝ? ልክ አይደለውም?
ልክ ነሽ። Already ማገጠ እኮ ብርም ጠየቀ። ጭራሽ ለእሷ ነው የሚባለው ፍቺ፣ ለእሷ ፍቺ ሲፈታ መህሯን በአንቺ ሊከፍል ነበር ጭራሽ።
እሷ እኮ ከኔ ጋር ይሄ ነገር አድርጓል እኮ ተብሎ ጎረቤት ከተሳማበት በኋላ እንዲህ አንተ እኮ ኒካ እንዳለህ አልነገርከኝም፣ ስለዚህ ከአንተ ጋር መኖር አልፈልግም፣ ዋሽተህ ነው ያገባኸኝ ስትለው ነው። ከዛ ብር ሲጠየቅ ብሩ መክፈል ስለማይችል እኔ ጋር ያቺን ሴት ሊፈታት ከኔ ብር ለመቀበል ያም እኔ ሳልሰማም አግብቶም ሊፈታ ነበር ቤተሰብ የዛ ባይሆን ኖሮ።
እና አሁን ምን ላይ ናችሁ?
እኔማ ከእሱ ጋር መኖር አልፈልግም፣ ኒካ ያወርዱልኝ ነው።
እኮ አወረደልሽ።
አሁን የቤተሰብ ጋር ደውዬ አውርዱልኝ፣ እሱ አልፈታም ነው የሚለው።
ለምን አይፈታም? አንቺንም እሷንም ይፈልጋል በአንድነት።
በቀን ስህተት የተደረገ ነገር ነው፣ አስቤበት አይደለም ነው ብሎ ቢሸመጥጠው።
በቃ ስለዚህ ኒካሽን በእንትኑ መጨረስ ነው በቤተሰቡ።
ሁሉም ሰው እኮ አንዳንድ ለምን እዛ ሆናችሁ ሲል እኮ ነው። ለምን እዛ ስንሆን እኮ ለእኛ ልዩ ቦታ እንዳለው ስለምናውቅ ነው የምንጋባው። ይሄን እያወቃችሁ ለምን እንደዚህ ታደርጉ?
ሰው የፈለገውን ቢል አንቺ ስለ ሰው ምን አስጨነቀሽ? ምን አገባሽ? ሰው የፈለገውን ይበል። ዋናው አንቺ ፍላጎትሽን ወቂ። ስለዚህ አሁን ሸሪያ ፍርድ ቤት ሄደሽ መፋታት ትችያለሽ። በቃ ማገጠ፣ ብር ይፈልጋል ከአንቺ፣ እንደገና ሌላ ሴት ጋር ሄዶ ማገጠ። ስለዚህ ጨርሽ፣ አለቀ። ደግመሽ እንዳትገናኝ በአካል ከዚህ ሴትዮ ጋር።
እሺ ሀቡዬ ይስጥልን።
እሺ እኔ እናት እናመሰግናለን።